በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የኢትዮጵያዊ ጻድቅ ማነው ብዬ ጠየቅኩ፣ በረከት ፈልጌ ልሳለመው ናፈቅኩ። ኢትዮጵያዊ ጻድቅ ማነው ብዬ ጠየቅኩ፣ በረከት ፈልጌ ልሳለመው ናፈቅኩ። በትእዛ ምድር ዘር ሆነህ በቅለህ፣ ተለየህ ለአምላክ ዓለምን ትተህ፣ ደብረ ሊባኖስ ሕያው ምስክር፣ ስላንተ ዝና ስላንተ ክብር፣ ተክለ ሃይማኖት ፀሐይ ጸጋ ይብዛልኝ ከሰማይ። የኢትዮጵያዊ ጻድቅ ማነው ብዬ ጠየቅኩ፣ በረከት ፈልጌ ልሳለመው ናፈቅኩ። ፍቅሩን ልመሰክር ተፈታ ምላሴ፣ ከደጁ ደርሼ ፍቅሩን በመቅመሴ። አክባሪው አምላክ ስላከበረህ፣ ዛሬም ከኛ ጋር በመንፈስ አለህ። ደጅ እንጸናለን በትህትና፣ የጻድቅ ጸሎት ኃይል አላትና። ተክለ ሃይማኖት ፀሐይ ጸጋ ይምጣልን ከሰማይ። የኢትዮጵያዊ ጻድቅ ማነው ብዬ ጠየቅኩ፣ በረከት ፈልጌ ልሳለመው ናፈቅኩ። ፍቅሩን ልመሰክር ተፈታ ምላሴ፣ ከደጁ ደርሼ ፍቅሩን በመቅመሴ። አክባሪው አምላክ ስላከበረህ፣ ዛሬም ከኛ ጋር በመንፈስ አለህ። ደጅ እንጸናለን በትህትና፣ የጻድቅ ጸሎት ኃይል አላትና። ተክለ ሃይማኖት ፀሐይ ጸጋ ይብዛልን በሰማይ። የኢትዮጵያዊ ጻድቅ ማነው ብዬ ጠየቅኩ፣ በረከት ፈልጌ ልሳለመው ናፈቅኩ። ፍቅሩን ልመሰክር ተፈታ ምላሴ፣ ከደጁ ደርሼ ፍቅሩን በመቅመሴ። የቃሉን ወተት አጠጥተኸን፣ የቃሉን ወተት አጠጥተኸን፣ በለምለሙ መስክ አሰማራኸን። ያቀጣጠልከው የወንጌል ችቦ ለአምላኩ አድርጓን ትውልዱን ስቦ። ተክለ ሃይማኖት ወዳጄ ጸጋ ተባርከ ሞላ ደጅ። የኢትዮጵያዊ ጻድቅ ማነው ብዬ ጠየቅኩ፣ በረከት ፈልጌ ልሳለመው ናፈቅኩ። ፍቅሩን ልመሰክር ተፈታ ምላሴ፣ ከደጁ ደርሼ ፍቅሩን በመቅመሴ። ኢትዮጵያዊ ጻድቅ ማነው ብዬ ጠየቅኩ፣ በረከት ፈልጌ ልሳለመው ናፈቅኩ። እግዚአብሔር ሀገራችንን ይጠብቅልን። ሰላም እግዚአብሔር ከሁላችንም ጋር ይሁን። ውድ የ YouTube channel ተከታታዮች እህት ወንድሞች፣ እንደምን ዋላችሁ፣ እንደምን አመሻችሁ። እንኳን አደረሳችሁ ለጾማችን ለፍቺ ቀን ማለት ነው። ጾመ ነነዌ ጨርሰን ከዚህ ያደረሰን አምላክ እግዚአብሔር አምላክ ጾሙንም ጾመ ድህነት አድርጎ ይቀበልልን። ቅድስት ሀገራችንን ይጠብቅልን። ለሕዝቦቿ ፍቅር፣ ሰላም፣ አንድነት ይድለን እላለሁኝ። ኑ ምሽቱን አብረን እናምሽ።
እንግዲህ ውድ የሀገሬ ልጆች like፣ share፣ comment በማድረግ ብርታታችሁ አይለየኝ። ዝማሬውንም እኔ ባጎደልኩት፣ እኔ በተሳሳትኩት፣ በደርጓፋውና በኃጢአተኛው አንደበቴ የዘመርሁት እግዚአብሔር አምላክ ቸሩ መድኃኔዓለም ሞልቶ ይቀበልልን እላለሁ። በስደት ላለነውም እግዚአብሔር ለሀገራችን ያብቃን፣ ከሀገራችንንም ይጠብቅልን። ሀገር ሰላም፣ ሀገር ጤና ስትሆን ነውና እግዚአብሔር አምላክ ስኬታማ፣ ደስተኛ፣ ያለምነው ያቀድነው የሚሟላው ሀገር ሰላም ሲሆን ነው እና ለሀገራችን ሰላም ይድልልን እላለሁኝ ሀገሬ ልጆች። እና ምሽቱን ነው አብረን እናምሽ። የሀገራችን ባንዲራ በሀገራችን ባንዲራ መልኩ ውጭ ወጥቼ የሀገራችንን ባንዲራ መግዛት ባልችል ብቻ ለሀገራችን አለ አይደለ እግዚአብሔር አምላክ በስደትም ሁነን ሀገራችንን የሚያስታውሱን ነገሮች ስናገኝ እኔ በጣም ነው ደስ የሚለኝ። የሀገሬን ልጆች ሳገኝ ሀገሬን የሚያስታውስ ነገር ጭሱም ለምን አይሆንም፣ ይሄ ቡናው፣ ሁሉም ነገር እኔ ሀገሬን ያደግኩበት በዓሌ በጣም ደስ ይለኛልና በዓላችን እናት አባቶቻችን ያወረሱንን በዓል ሳንረሳ ማለት ነው። እና ከዚህ ጊዜ ያደረሰን አምላክ በስደት ስሙን እንድንጠራ፣ በስደት ወጥተን ገብተን ሰርተን እንደዚህ በእውነት ስሙን እንድንጠራ ያደረገን አምላክ እግዚአብሔር ይመስገን። ብዙ ሰዎች የስኬታችን መሟላት ወይም ደግሞ ሰርተን ያገኘነው ነገር ታላቅ ደረጃ ላይ ስንደርስ የኛ ትጋት፣ የኛ ብርታት፣ የኛ እውቀት ይመስለናል። ነገር ግን እግዚአብሔር አምላክ ያልተጨመረበት ነገር በሙሉ አያምርምና በሕይወታችን፣ በሀሳባችን፣ በእቅዳችን፣ በሁለ ነገራችን፣ በምንወጣበት በምንገባበት ሁሉ የእግዚአብሔር ቅዱስ ፍቃድ ይጨመርበት። እግዚአብሔር ያላለው ነገር፣ እግዚአብሔር ያልፈቀደው ነገር ያው መጨረሻው ውጤቱ ስለማያምር ማለት ነው። እኛም በእግዚአብሔር በቃሉ ተመስርተን ከቃሉ ሳንወጣ በቃሉ ተጠብቀን በእውነት ለሰዎች መልካም አስበን ባለችን ተደስተን ባለችን አምላክን አመስግነን እንድንኖር ቅዱስ ፍቃዱ ይሁን። ለምን ለሚያልፈው ቀን የማያልፍ ቃላት አትናገር የሚለውን እግዚአብሔር አምላክ እህት ወንድሙን ያልወደደ፣ እናት አባቱን ያላከበረ፣ አብሮት የሚኖረውን የሰው ልጅ ያላከበረ እንዴት እኔን ሊወደኝ ይችላል ይላልና የሚያያቸውን አብሮ የሚኖራቸውን ሰዎች የማያከብር ያላየውን ጌታ እንዴት ሊያከብረው ሊያመልከው ይችላል? ስለዚህ እግዚአብሔርን እንወዳለን፣ እምነታችንን እንወዳለን፣ በቃሉ እንገዛለን ስንል አብረውን ከሚኖሩን ሰዎች፣ ከምናደርጋቸው ስነ ምግባር፣ ለሰዎች ካለን አስተያየት የተነሳ እግዚአብሔርንም በዛ በዛ መልኩ ልናስደስተው እንችላለን ማለት ነው።